እንደምን አመሻችሁ። ዛሬ ደግሞ እስቲ ከትንቢተ ዕንባቆም ጥቂት ነገሮችን ለመናገር ነው የመጣሁት። በተለይ ሀገራችን እንግዲህ ሰሞኑን የሚሰማው ግፍና ሰቆቃ ልብን የሚሰብርና አጥንት ድረስ የሚደርስ ነገር ነውና ይሄ ለምን ሆነ፣ መፍትሄውስ ምንድን ነው የሚለው ትንሽዬ ነገር እንዲሁ ለመስጠት ያህል ነው። መጽሐፍ ቅዱስ አስተማሪዎችና የስነ መለኮት ሊቃውንት ከሚቸገሩባቸው ነገሮች ውስጥ ግፍ ለምንድን ነው የሚሆነው፣ መከራ ለምን በዛ በዓለም ላይ ለሚለው መልስ ለመስጠት በጣም ከባድ ነው እና ያው ዝም የተባለ አለ መጽሐፍ ቅዱስ ላይ እና ግን አንዳንድ ክፍሎች ደግሞ የተወሰነ ጥቂትም የሆነ መልስ አላቸው። ለምሳሌ የኢዮብ መጽሐፍ ሙሉ በሙሉ፣ ከዛ በተረፈ ደግሞ አሁን ዛሬ ባጭሩ የምናየው የዕንባቆም መጽሐፍም አለ። ከዛ በተረፈ የአዲስ ኪዳን መጽሐፍት እንግዲህ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት የያዕቆብ መልእክት ላይ አለ። የሐዋርያው ጳውሎስ በተለያዩ ቦታዎች ላይ በእምነቱ ምክንያት የደረሰበትን መከራና ስደት ሁሉ ያስቀምጣል። በትውፊትም ደግሞ የክርስትና እምነት ሰዎች ሐዋርያቱን ጨምሮም ተሐድሳውያኑም የተለያዩ ብዙ ሰቆቃና መከራ ደርሶባቸዋል። ግን በዚህ ሁሉ ተስፋና ሐሴት ያደርጋል መጽሐፍ ቅዱስና እንግዲህ ክርስትና ያ ነው ልዩ የሚያደርገውና እውነት በመከራ ተስፋ ማድረግ ይቻላል ወይ? እውነት በመከራ ተስፋ ማድረግ ተስፋ ከማድረግ ባለፈ ሐሴትን ደስታን ማግኘት ይቻላል ወይ የሚለው ነገር እስቲ እንግዲህ ትንቢተ ያዕቆብ ላይ እናያለን። እንግዲህ ታሪካዊ ዳራውን ለማውራት ዕንባቆም ማለት የሚያቅፍ፣ በእጅ የሚያቅፍ እንደማለት ልንተረጉመው እንችላለን። እና ዕንባቆም እንግዲህ በአገሩ ላይ በሚያየው ግፍ በጣም ተሳቆና በጣም አዝኖ እግዚአብሔርን እስከ መቼ ነው ዝም የምትለው በማለት ይጠይቃል። ምዕራፍ 1 ላይ እንግዲህ እና መጽሐፉ በሚገርም ሁኔታ በእግዚአብሔርና በነቢዩ መካከል ያለ back and forth ማለት ምልልሶች ናቸውና በጣም ይደንቃል እሱ ራሱ። እና ለምን ዝም አልክ ብሎ ይጠይቀዋል። እግዚአብሔርን መልስ ይሰጣል። ግን ነቢዩ ዕንባቆምን እጅግ በጣም የሚያስደነግጠው ነገር ደግሞ ይነግረዋል። ያ ምንድን ነው? እቀጣለሁ፣ ግን የምቀጣው ደግሞ በከሊዳውያን ወይም በባቢሎኒያን ነው ይለዋል። ይቀጥልና ዕንባቆም ምን ይላል? እንዴት ይሆናል ጌታ ሆይ፣ ያንተ ሕዝብ የሆኑትን፣ እንግዲህ የተሻሉ የሆኑ፣ ጻድቅ ባይላቸውም የኪዳን ሕዝብ የሆኑትን ሰዎች ወይም ሕዝብህን እንዴት ነው በባሰባቸው በክፉዎች የምትቀጣው፣ በአሕዛብ ማለት ነው ብሎ ይጠይቀዋል ማለት ነው። እና እዛው ምዕራፍ 2 ላይ ግን እግዚአብሔር ክፉዎችንም ወይም ደግሞ እነዛ ባቢሎኒያን ሕዝቡን የቀጡት እሱ መጠቀሚያ አድርጎ እንግዲህ የተጠቀማቸውንም እነሱ ራሳቸው ደግሞ ያደረጉት ነገር ወጥመድ እንደሚሆንባቸውና እነሱም ከፍተኛ የሆነ ቅጣት እንደሚያገኛቸው ይነግረዋል። ከዛ ወደ ምዕራፍ 3 በምንሄድበት ጊዜ የተለያዩ ነገሮች ናቸው። ዕንባቆም እንግዲህ ንስሐን ይገባል። ከዛ የእግዚአብሔርን ታላቅነት ይናገርና መጨረሻ ላይ ግን በዚህ ሁሉ ተስፋ መቁረጥ፣ በዚህ ሁሉ መከራ፣ በዚህ ሁሉ በሚመጣ ክፋት ሁሉ መካከል ግን ሐሴትን አደርጋለሁ ይላል። እንዴት የታደለ ሰው ነው! እና ወደ ሀገራችን በምንመጣበት ጊዜ በጣም በሚያሳዝን ሁኔታ ይህንን ግፍና መከራ የሚያመጣው የራሳችን የሕዝብ የራሳችን ወገኖች መሆናቸው ያሳዝናል። ነገር ግን ያለው ነገር በሚታይበት ጊዜ አንድ መረሳት የሌለበት ነገር ያ ግፍ ይኖራል፣ ያ ስቃይ ይኖራል። However ይህንን ግፍ የሚያደርገው፣ ይህንን ስቃይ የሚያመጣው፣ ይህንን ሴራ የሚፈጽመው አካል ወይም ቡድን እንዲሁ በቃ በጣም smart ና ብልጥ የሆነ ይመስለዋል። ነገር ግን ያ ያደረገው ነገር መልሶ ራሱን ጠልፎ ድምጥማጡን እንደሚያጠፋው ግን ቢያስተውል ይሻለዋል። ምክንያቱም ኃጢአተኛን ሳልፍ እንደ ዝግባ ነው፣ እንደ ሊባኖስ ዝግባ አብቦ አየሁት ይላል። ቦታውን አላስታውሰውም የመዝሙር መጽሐፍ። ስመለስ ግን የነበረበትን ቦታ እንኳን አላገኘሁትም ይላል። እና ለራሳችሁ ፍሩ፣ ለራሳችሁ ፍሩ፣ ለትውልድ ለልጆቻችሁ ፍሩ። ለራሳችሁ ስትሉ ነው ይህንን ከማድረግ የምትቆጠቡት። እና ወደ ነቢዩ ዕንባቆም እንዲሁ በቃላት ዝም ብዬ ከምናገር መልስ መጽሐፍ በምመጣበት ጊዜ ዕንባቆም መጀመሪያ ምን አለ? እግዚአብሔር ሆይ ለእርዳታ እየተጠራው አንተ የማትሰማው እስከ መቼ ነው? ግፍ በዛ ብዬ ጮኩ አንተ የማትሰማው እስከ መቼ ነው? ስለምን በደልን እንዳያደረግከኝ እንዴትስ ግፍ ሲፈጸም ትታገሳለህ? እያለ እንግዲህ ይናገራል። ምዕራፍ 1 ቁጥር 2 እና 3 እስከ 4 ድረስ። እግዚአብሔር ግን መልስ ይሰጠዋል። ከቁጥር 5 ቢነገራችሁ እንኳን የማታምኑ እናንተን በዘመናችሁ አንድ ነገር ስለማድረግ እነሆ ሕዝቤ እዩ፣ ተመልከቱም፣ እጅግም ተደነቁ። የራሳቸው ያልሆኑ መኖሪያ ስፍራዎችን ለመያዝ ምድርስን የሚወሩትን ጨካኝና ፈጣን የሆኑትን ባቢሎናውያን፣ እንግዲህ እነዚህ ከላዳውያን ናቸው፣ አስነሳለሁ። እነርሱም የሚያስፈሩና የሚያስደነግጡ ናቸው። ፍርዳቸው፣ ክብራቸው ከራሳቸው ይወጣል ይላል። እነዚህን አመጣለሁ ይላል። ከዛ እጅግ በጣም የሚያስደነግጥ ነገር ነው እና የእነሱን power ና እንዴት ምን እንደሚያደርጉ ሁሉ ይነግረዋል። ከዛ ዕንባቆም ምን ይላል? እግዚአብሔር ሆይ ከዘላለም ጀምሮ ያለህ አይደለምን? ቁጥር 12 ምዕራፍ 1 እኔ የእኔ አምላክ የእኔ ቅዱስ እኛ አንሞትም። እግዚአብሔር ሆይ እንዲፈርዱ ሾማቸዋል። አለት ሆይ ይቀጡ ዘንድ ስልጣን ሰጣቸው። ዓይኖቹ ክፉን እንዳያዩ እጅግ ንጹሐን ናቸው። አንተ በደልን መታገስ አትችልም። ታዲያ አታላዮችን ለምን ትታገሳለህ? ክፉ ከራሱ ይልቅ ጻድቅ የሆነውን ሲውጠውስ ለምን ዝም ትላለህ? ክፉ ከራሱ ይልቅ ጻድቅ የሆነውን ሲውጠውስ ለምን ዝም ትላለህ ብሎ ይጠይቃል ማለት ነው። በጣም puzzle ያደርጋል። ግን ምዕራፍ 2 ላይ ደግሞ እንደገና በእግዚአብሔር ተስፋ ያደርግና ምን ይላል? ቁጥር 1 ላይ በመጠበቂያ ላይ ቆማለሁ፣ በምሽጉ ቅጥር ላይ ወጥቼ ቆያለሁ። ምን እንደሚለኝ ለክርክሩም የምሰጠውን መልስ ለማወቅ እጠባበቃለሁ አለ። ተስፋው እንግዲህ በእግዚአብሔር ነው። መልስ ያለው እዛ እንዳለ እግዚአብሔርም ግን መልስ ይመልሳል። ምዕራፍ 2 ቁጥር 1 እግዚአብሔርም እንዲህ ሲል መለሰ ይላል። በቀላሉ እንዲነበብ ራእዩን ጻፈው፣ በሰሌዳም ላይ ቀረጸው። ራእዩ የተወሰነለት ጊዜ ይጠብቃልና ስለ መጨረሻውም ይናገራል፣ እርሱም አይዋሽም። የሚዘገይ ቢመስልም ጠብቀው፣ በእርግጥ ይመጣል፣ ከቶም አይዘገይም። የእግዚአብሔር ሐሳብና እቅድ timing አለው። ደግሞ መሆኑ የማይቀር ነገር ነው በእርግጠኝነት። ግን አንዳንድ ቃላቶች ለምሳሌ በከሊዳውያን ወይ እነዚህ ክፉዎች ሴራ በሚያደርጉ ሰዎች የሚያደርገውን ነገር እንመልከት። ቁጥር 4 እነሆ እርሱ ታብየዋል፣ ምኞቱ ቀና አይደለም፣ ጻድቅ ግን በእምነት ይኖራል። በእርግጥ ይሄ በጣም እንግዲህ powerful የሆነ sentence ነው። ይሄ የታበየው ምኞቱ ቀና ግን ጻድቅ ግን በእምነት ይኖራል አለ። በእርግጥ የወይን ጠጅ አታሎታል፣ ትዕቢተኛ ነው፣ ከቶ አያፍርም። እንደ ሲኦል ስስታም ነው፣ እንደ ሞት አይጠግብም። ሕዝቦችን ለራሱ ይሰበስባል፣ ሰዎችን ማርኮ ይወስዳል። በቃ ማቆሚያ የለውም፣ ክፋት ማቆሚያ የለውም። ታዲያ በእንደዚህ አይነቱ ሰው ላይ በማፌዝና በመዘበት እንዲህ ያሉ ሁሉም አይሳለቁበትንም? የተሰረቀውን ሸቀጥ ለራሱ ለሚያከማች ራሱን በአመፅ ባለጠጋ ለሚያደርግ ወዮለት ይላል። ከአዲሱ መደበኛ ትርጉም ነው ማነበው። ይህ የሚቀጥለው እስከ መቼ ነው? ይቆማል። ባለዕዳ ያደረግካቸው ድንገት አይነሱብህምን? ራስ ላይ ይነሱብሃል። ነክተውስ አያስደነግጡህምን? በእጃቸው ትወድቃለህ። አንተ ብዙ ሕዝብ ስለዘረፍክ የተረፉትን ሕዝቦች ይዘርፉሃል አለ። የሰው ደም አፍስሰሃልና አገሮችንና ከተሞችን በውስጣቸው የሚኖሩት ሁሉ አጥፍተሃልና። ይመስላል አንተ ሰላም የሚሆንልህ። የተጭበረበረ ትርፍ መኖሪያውን ለሚገነባ ከጠላጅ እጅ ለማምለጥ ቤቱን በከፍታ ላይ ለሚሰራ ወዮለት አለ። የእግዚአብሔር ጥበቃ ከሌለ የትም አታመልጥም፣ ይፈረድብሃል። የብዙዎችን ሰዎች ነፍስ እንዲጠፋ አሲረሃል። ስሙ፣ የብዙ ሰዎች ነፍስ እንዲጠፋ አሲረሃል። በገዛ ቤት ላይ ውርደትን በራስም ላይ ጥፋትን አምጥተሃል አለ።
It will hunt you down። የቆፈርከው ጉድጓድ አንተ ነው የምትገባበት። ድንጋይ ከቅጥሩ ውስጥ ይጮኻል፣ ከእንጨት የተሰሩ ተሸካሚዎች ይመልሱለታል። ከተማን በደም ማፍሰስ ለሚሰራ በወንጀልም ለመሰረታት ወዮለት ይላል የእግዚአብሔር ቃል። ስሙ። ሰዎችን ለእሳት ማገዶ እንዲሆን እንዲለፉ፣ ሕዝቦችን በከንቱ እንዲደክሙ እግዚአብሔር ጸባዖት ወስኖ የለምን? ግን ውሃ ባህርን እንደሚሸፍን ሁሉ ምድርም የእግዚአብሔርን ክብር በማወቅ ትሞላለችና። በመሃል በመሃል ፈንጣቂ የሆኑ ቃላትን ይናገራል። ይቀጥላል። ቁጥር 15 ኀፍረተ ሥጋቸውን ለማየት ባረንጆቹን ለሚያጠጣ ተንኮለኛ ሰው እስኪከስሩም ድረስ ወይን ለሚቀዳላቸው ወዮለት፣ ወዮለት። በክብር ፈንታ እፍረት ትሞላለህ። እነገሌን ገፍቼ እኖርበታል። አትኖርም፣ አትኖርም። አሁን ደግሞ ተራው ያንተ ነውና ተራለ፣ ጠጣ፣ እፍረተ ሥጋ ይገለጥ፣ ለውርደት ነው። በእግዚአብሔር ቀኝ እጅ ያለው ጽዋ ይመለስብሃል፣ ክብርህም ውርደት ይሸፍነዋል ይላል። የማይቀር ነው። Be careful, be careful። በሊባኖስ ላይ የሠራኸው ግፍ ያጥለቀልቅሃል፣ እንስሳቱን ማጥፋትን ያስደነግጥሃል፣ የሰው ደም አፍሰስሃልና። በከንቱ ደም የሚፈስ ይመስላችኋል? አገሮችና ከተሞች በውስጣቸው የሚኖሩትን ሁሉ አጥፍተሃልና። Literally የእኛ ሀገር አሁን እየሆነ ያለው ነገር የሰው እጅ የቀረጸውን ጣዖት ሐሰትን የሚናገር ምስል ፋይዳ አለውን? ሰሪው በገዛ እጁ ስራ ይታመናልን? መናገር የማይችሉት ጣዖትን ይሰራልና እያለ ይናገራል። ይህንንም በሚዘጋበት ጊዜ ምዕራፍ 2ን እግዚአብሔር ግን በተቀደሰው መቅደሱ አለ፣ ምድር ሁሉ በፊቱ ጸጥ ትበላለች። Very powerful። ጻድቅ በሕይወት ይኖራል አለ። መሀል ላይ ደግሞ ምድርም የእግዚአብሔርን ክብር በማወቅ ትሞላለችና አለ። ውሃ ባህርን እንደሚሸፍን ሁሉ ምድርን በእግዚአብሔር ክብር በማወቅ ትሞላለችና አለና አሁን እዚህ 3ን ሲዘጋው ደግሞ እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ጸጥ ትበላለች። ለማንኛውም መዝጊያውን ክፍል አነበዋለሁ። በዚህ ሁሉ ግን ጻድቅና የእግዚአብሔር ሰዎች ተስፋቸው በእግዚአብሔር ስለሆነ ሐሴትን ያደርጋሉ። በመከራ ሁሉ በሚደንቃችሁ ሁኔታ በዝማሬ የቀረበ የነቢዩ ዕንባቆም ጸሎት በሸግንዮት ይለዋል። እዚህ ላይ እንግዲህ ትርጉሙን እዩት። እግዚአብሔር ሆይ ዝናህን ሰምቻለሁ። እግዚአብሔር ሆይ ስራህ አስፈራኝ። በእኛ ዘመን አድሳቸው፣ በእኛ ዘመን በእኛ ጊዜ እንዲታወቁ አድርግ። በመዓት ጊዜ ምሕረትህን አስብ አለ። ይሄ ነው እኛ የምንለው እንግዲህ በመዓት ጊዜ ምሕረትህን አስብ። ከዛ በኋላ ስለ እግዚአብሔር ማንነት ይናገራል። እግዚአብሔር ከቴማን ከቅዱስ ፋራን ተራራ ወጣ፣ ክብሩ ሰማያትን ሸፈነ፣ ውዳሴ ምድርን ሞላ። ጸዳሉ እንደ ፀሐይ ብርሃን ነው። ጨረር በእጁ ወጣ፣ ኃይሉም በዚያ ተሰውሯል። መቅሰፍት በፊቱ ሄደ፣ ቸነፈርም በእግሩ ተከለው። ኧረ እናንተ ሰዎች እግዚአብሔርን በጣም ፍሩ፣ በጣም ፍሩ። ቆመ፣ ምድርን አንቀጠቀጠ፣ ተመለከተ፣ ሕዝቦችን አብረከረከ። የዘላለም ተራሮች ተፈረካከሱ፣ የጥንት ኮረብቶች ፈራረሱ፣ መንገዱም ዘላለም። በተለይ እግዚአብሔርን አውቃለሁ የምትሉ ሰዎች be careful, be careful። የኢትዮጵያ ድንኳኖች ሲጨነቁ አየሁ፣ የሚዲያም መኖሪያዎች ሲታወኩ አየሁ፣ አሕዛብ ማለት ነው። እግዚአብሔር ሆይ በወንዞች ላይ ተቆጣህን? መዓትስ በምንጮች ላይ ነበርን? በፈረሶችና በድል አድራጊ ሰረገሎች በጋለብክ ጊዜ በባህር ላይ ተቆጥተህ ነበርን? ቀስትህ አዘጋጅተህ ፍላጻ እንዲመጣልህ አዘዘ እያለ ይናገራል። ከዛም ሌላም power ኡን ይናገራል። ውሃን እንደከፈለ፣ ማዕበልን ሁሉ ደግሞ ወደ ላይ እንዳስነሳ etcetera etcetera ይናገራል። እና በዚህ ሁሉ ካለ በኋላ ግን መዝጊያው እጅግ በጣም ጣፋጭ የሆኑ ቃላቶችን ነቢዩ ይናገራል። ምን አለ መዝጊያው ላይ? ምዕራፍ 3 ቁጥር 17፣ ምንም እንኳን የበለስ ዛፍ ባያፈራ፣ ከወይን ተክልም ፍሬ ባይገኝ፣ የወይራም ዛፍ ፍሬ ባይሰጥ፣ እርሻዎችም ሰብል ባይሰጡ፣ የበጎች ጉረኖ እንኳን ባዶውን ቢቀር፣ ላሞች በበረት ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በድነቴ አምላክ ሐሴት አደርጋለሁ። So beautiful። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን ወደ ዋላ እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል አለ። በዚህ ሁሉ መከራ ግን እኛ ሐሴትን እናደርጋለን። እናንተ ክፉዎች ግን ተጠንቀቁ። Thank you.